ኧረ አሁንማ ተረጋጋን፣ እግዚአብሔር ይመስገን።
አዎ እግዚአብሔር ይመስገን። ዛሬ ኩሩ መልካም አስዬ ሀዩ ለሚ በጣም ነው በእውነት በጣም ነው የምናመሰግናችሁ። እናንተ እስክትሰለችሁ ድረስ በተከታታይ ችግርና መከራዎችን እየለቀቅንባችሁ ነበረ።
ግን እኔ ችግሩና መከራው ለእንትንም ለትምህርትም እንዲሆናቸው ብዬ ነበር። ስላኛው ቤት ስንለቅ ሶስት ሰው በአንዴ ነው የለቀቀው፣ ሙሉ ተከራይ ማለት ነው። ሶስት ነው።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የማዕዲና የኤቢቲ ቻናል ቤተሰቦቻችን እንዴት ናችሁ? እንዴት ከረማችሁ?
ቪዲዮ ናፈቀ እና ወሬም ጠፋብህ።
አዎ በእውነት ሰሞኑን እንደዚህ ተረጋግተን ቪዲዮ ከሰራን ያው ብዙዎቻችሁ ታውቃላችሁ ረጅም ጊዜ ሆኖናል። የመረጋጋት ስሜት እራሱ አይታይብንም።
ኧረ አሁንማ ተረጋጋን፣ እግዚአብሔር ይመስገን።
አዎ እግዚአብሔር ይመስገን። ዛሬ ላይ ተረጋግተን ሁሉንም ነገር ጨርሰን መብራት ትላንትና አልተገጠመልንም ብለን የምጣዱ ቪዲዮ ላይ ሰርተን ነበረ፣ ተናግረን ነበር እና ዛሬ መብራታችንንም ገጥመን አስተካክለን
ግን እኮ በስርዓት ሰላም አላልካቸውም። ወደ ገደለው ገባ። ወዴት ልትሮጥ ነው? የምር እኮ ነበር።
አላልኩም እንዴ guys? ሰላም ጤና ይስጥልኝ የማዲና የኤቢቲቭ ቻናል ቤተሰቦች ማለት ሰላምታ አይደለም?
ይሄ አጭር ሰላምታ እኮ ነው የምር ቅር አለኝ፣ ምክንያቱም በጣም ስለናፈቁኝ።
እንዴ? እሺ፣ በደንብ ሰላም ቢያቸው እስኪ እድሉን ልስጥ። ማቀሳሰሯ እኮ ነው አንበሳው ቤት።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የማዕዶት እና የኤቢ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን በጣም ደህና ነን። ከብዙ ድካም በኋላ፣ ከብዙ ውጣ ውረድ በኋላ፣
ከብዙ ስቃይ
መከራ መሃል
ዛሬ እንግዲህ ተከስተናል ማለት ነው።
በአዲሱ ቤታችን
በፈገግታ ሆነና በአዲሱ ቤታችን
መተናል ማለት ነው። ስለ ሁሉም ነገር እግዚአብሔር ይመስገን በጣም ደስ ብሎናል። እንግዲህ ያው ሰሞኑ በጣም በጣም እኔ አልለቀቀኝም እንደምታዩት እንግዲህ ፊቴ
ከኛም አልፈን በነገራችን ላይ guys እናንተ እስክትሰለቹ ድረስ በተከታታይ ችግርና መከራዎችን እየለቀቅንባችሁ ነበረ።
ግን እኔ ችግሩና መከራው ለእንትንም ለትምህርትም እንዲሆናቸው ብዬ ነበር ስ post የነበረውና ምክንያቱም ያው አቅሙ ያላቸውና ወደፊትም ሰርተን እንሰራለን የሚሉ ሰዎች ቢሰሩ በሚል ነው። ግን ቤት ከሌላችሁ ትዳር አትያዙ ማለት አይደለም።
Yeah no፣ አይ ለትዳር እንኳን ቤት መስፈርት ሊሆን አይችልም። በነገራችን ላይ እቃ በነገራችን ላይ እኔም ከበፊትም ጀምሮ ላሉኝ ኪራይ ቤት ያለ ሰው እቃ ማብዛት የለበትም ወይም ትልልቅ እቃ መግዛት የለበትም በሚለው አምናለሁኝ። ግን ያው የሴቶችን ነገር ታውቃላችሁ፣
ትልልቅ እቃዎች ናቸው ቤት የሚያሳምሩት። አሁን ሶፋ ምናምን ከሌለ፣ አልጋ ምናምን ከሌለ
ግን አለ አይደለ በመጠኑ አሉ፣ በመጠኑ ማለት ነው። የዚህን ያክል ያልተጋነኑ እቃዎች አሉ። ለምሳሌ ለማንቀሳቀስ ቀለል የሚሉ ማለት ነው።
አሁን እኛ ግቢ ያው በአንድ ቀን ነው
እቺ
ዝንቦ ናታ።
ስርዓት የለሽም።
አልቆርጠውም። አይገርምም? እንግዲህ ኢትዮጵያ ውስጥ እስካለን ድረስ ዝንብ ትኖራለች እና ካሜራው ላይ ጫው አይኖርም አይኖርም። ኦ ነው የሚሉት አረቦቹ ሲኖር እንትን ያደርጉበታል።
ያቺ ጣ የምታደርገው ነገር
ጣ ሳይሆን የሆነች ፍሊቲ ምናምን የሚባሉ ብቻ እንደ ፍሊቲ እና መምቻም አላቸው እንደዚህ የሚመቱበት።
ብቻ ጣ እያደረገች እንትን
ለማንኛውም ውዶች የምን ላይ ነበርን? እኛ ግቢ ቤት ስንለቅ እዛኛው ቤት ስንለቅ ሶስት ሰው በአንዴ ነው የለቀቀው፣ ሙሉ ተከራይ ማለት ነው። ሶስት ነን ተከራዮች የነበር ነው እና የእነሱ እቃ ትንሽ ነበርና ወዲያው መታ መታ አድርገው ሲጨርሱ እንዴት እንዳስቀኑኝ እኔ ድክም ነው ያለኝ። እውነት ለመናገር በጣም ደክሞኛል፣ ግን እግዚአብሔር ይመስገን ለበጎ ነው። የተሻለ ነገር ሊሰጠን አስቦ ነው ፈጣሪ በሚለው
ሊሰጠንም ብቻ ሳይሆን ሰጥቶንም አሳይቶናል ማለት ነው። እግዚአብሔር ይመስገን በጣም ደስተኞች ሁኔታ በጣም እውነት ነፃነትን የመሰለ ነገር የለም ከምንም ነገር በላይ ማለት ነው።
በነፃነት አሁን
አንዳንዴ ማድረግ የምትፈልጉትን ነገር ሁሉ እንዳታደርጉ ትገደባላችሁ።
Baby shower ማነው? ይቅርታ፣ የአጥር ወፉ ደግሞ ይደገማል። ምክንያቱም እዛ ቤት በሰቀቀን ጓደኞቼ በጣም ሳሳቅቃቸው እልል ሲሉልን እንዳትሉ ስላቸው አንድ ሁለት ሲሉ ራሱ እንደ comment ላይ እንደውም የተወሰናችሁ ስትሳቀቂ ነበር አልቀረልሽም ብለው ያሉኝ ራሱ አሉና አሁን ከፈለጋችሁ ግቢ ላይ፣ ከፈለጋችሁ ሳሎን፣ ከፈለጋችሁ እዛኛው ክፍል።
600 ካሬ ግቢ በስማችን ሰውየው ሰጥቶን አዲስ አበባ ሄዷል። እና አሁን ያለንበት ሁኔታ በጣም ደስ የሚል ነው ማለት ነው። ለማንኛውም በጣም ደስተኞች ነን። እናንተንም ፈጣሪንም ይህንን ያደረገልንን ፈጣሪ ለማመስገን ነው ዛሬ የመጣ ነው ማለት ነው። ያው በተወሰነ መልኩ እዚህ ግቢ ውስጥ የምንሰራቸውን ስራዎች አገባደን ጨርሰናል ማለት ነው። እፎይ ብለናል። የእውነት ፊታችን አያስታውቅም።
ኧረ በማርያም፣ ኧረ በእመቤቴ።
ተፋችን እንዴ ደግሞ ካሜራውን ፈልጋ።
እንግዲህ ምንም ማድረግ አይቻልም። ልጆች የሉም ወይም ደግሞ ቆሻሻ የለም፣ አጽድተናል በቻልነው መጠን። የቀረን አሁን ግቢያችን ብቻ።
እንደውም ሰሞኑን አላየኋቸውም። እኔ ዛሬ ቪዲዮ ልንሰራ ስንል ከየት እንደመጡ አላውቅም።
ለመረበሽ ብለው ነው የመጡት። ለማንኛውም ውዶችዬ እውነት ለመናገር የዛን ቀን እውነት የእንትኑ ቀን የአጥር ወፍ አትስማሽ ቀን በጣም ተሳቀን አሳቀናቸው ነበረ የተሰበሰቡት ጓደኞቻችን። ይቅርታ መጠየቅ እንፈልጋለን። ተረድተውናል፣ ሲያግዙንም ነበር።
አዎ፣ በስተመጨረሻ በጣም ተናደዋል። እነሱም ስሜታቸውን ተናግረው ነበር የሄዱት። ሰው እንግዲህ ዛሬ ላይ ደግሞ
ኑ
የፈለጋችሁትን ፕሮግራም በቃ እኔ ደግሳለሁኝ።
ኧረ እንደውም ሌሎች
እንደውም ሸክ ነው የማደርገው። በቃ ኑ።
እሱን ብቻ ሳይሆን ሌሎቻችሁም እንደዚህ የቤት ኪራይ ምናምን ከጎረቤት ጋር የሆናችሁ ፕሮግራም ለማስተላለፍ ፈልጋችሁ ያ እንደዚህ እንደኛ የምትሳቀቁ ካላችሁ በራችን ክፍት ነው፣ እንደፈለጋችሁ። ግን ቤቴን በስርዓት ያዙ ነው ያለው እንጂ ሰውየው እንደፈለጋችሁ ብሏልና እንደፈለጋችሁ ስለተባለ 100 ነው የሚከፍተው ጂፓሱ ማለት ነው። ግን ሴትያ ጋ ያው አንድም በመዝሙር ነበረ ትንሽ እየከፈትኩኝ ያንንም መዝሙር ረበሸኝ ነበር እያለች የነበረችው እና አሁን ላይ ጂፓሳችን ከ100 በላይም ቢኖረው መክፈት እንችላለን። እግዚአብሔር ይመስገን እሱም ብቻ አይደለም እና ለበጎ ነው እንድል ያደረገኝ ሳሎንና መኝታ ክፍል ነበረ። ያው መኝታ ክፍል ላይ ወጥም ምናምንም እንሰራ ነበረ እንደምታውቁት። ስለዚህ በምወልድ ሰዓት በጣም እቸገር ነበር።
ይሄ ደግሞ በጣም የብዙዎቻችሁ ጥያቄ ነበር። በሰዓቱ comment ላይ ስታረገው ነበር
እና
ለዚህ መልስ አግኝተናል ማለት ነው።
እግዚአብሔር ይመስገን። አዎ፣ ግን ያው በጣም እንቸገር ነበር። አሁን እኔ እግዚአብሔር ፈቅዶ ከወለድኩኝ እንግዳ ሲመጣ ምናምን ገብቶ ሲሰራ ለልጅም ጥሩ አይደለም ሽታው ምናምን። አዎ። እና አሁን ግን እግዚአብሔር ይመስገን ከመኝታ ክፍል ወጣ ወጦችን አስወጥተናል ማለት ነው። እና እዚህ screen ላይ እናሳያቸዋለን ማለት ነው። እና እግዚአብሔር ይመስገን ስለ ሁሉም ነገር። ስለዚህ መኝታም ሳሎንም እቃ ቤትም ለብቻው ሆኗል። ኩሽናም ደግሞ ለብቻው ተሰርቶልናል ማለት ነው።
እና ማለት ነው ቤት ይኑራችሁ ግን የእውነት በጣም
ይኑራችሁ፣ ግን ግዴታ አታድርጉት። ምክንያቱም ሲማረሩ አይቻለሁ።
ነው ግዴታነት ሳይሆን አሁን ላይ ማድረግ የምትችሉበት ወይም ሌላ ሀሳብ ሌላ ነገር ማድረግ የምትፈልጉ ሰዎች ትልቅ ቁም ነገር ማለት ነው። በተለይ ያው የኛ ተከታዮች በብዛት ማለት ነው የማዳም ቅመሞች ስለሆኑ በብዛት ትሰራላችሁ እንዳላችሁም በብዙ መልኩ አይተናል። ምክንያቱም ብዙዎቻችሁ እኛ ቤት ግቡ እኛ ቤት ግቡ ስትሉን ስለነበረ ያንን ደግሞ በጥሩ ሁኔታ ይዛችሁ ያንን ነገር ለማስተካከል ሞክሮ አንድ አለን ብላችሁ ደግሞ አትበሉ፣ ድገሙ። የእውነት ቤት ድገሙ።
ኧረ ዝም በሉ፣ እድሜያችሁ ሊያስጨርሳችሁ ነው እሱ። አንድ ቆንጅዬ ቤት ካላችሁ መታችሁ ዝንጥ በላችሁ መኖር ትችላላችሁ። አልጨረስንለትም ግቢበት ምናምን የምትሉኝም ልጆች አላችሁ። እንደኔ ሳትጨርሱ እንዳትመጡ። ሳልጨርስ መጣሁኝ። ከመጣሁ በኋላ ነው ያስለጠፍኩት። ውሃ ልኩ ምናምን አልቆለት ነበረና ከዛ ግን በጣም ተዘናጋውኝ እና ተውኩት። ወደ ሱቁ ሆነ ሀሳቤ። ባይሆን ኖሮ እሱን ብጨርስ ኖሮ ያው እሱ ቢያስቸግርም፣ በዚህ አጋጣሚ ምከሩት፣ ምንም አትለኝ፣ ምከሩት። ቢያስቸግርም አልገባም ብሎ ቢያስቸግርም በግድም ጎትቼ ቢሆን አስገባው ነበርና ብጨርሰው ኖሮ ዛሬ ላይ እንደዚህ ስንቸገር በእርግጠኝነት ስንቸገር መሮት ይገባ ነበርና እንደዛ ነው እላችኋለሁ። ሌላ የምትላቸው የምታመሰግናቸው አካል ካለ?
ያው እንግዲህ በጣም የምናመሰግናቸው ሰዎች እንደው ብዛታቸው የእውነት እንዲህ ሰው ያለን ሰዎች ነን እንዴ እስክንል ድረስ።
አዎ፣ በስም ጠቅሰን አንጨርሰውም። እውነት ለመናገር
በስምማ ጠቅሳለሁኝ። በጣም ነው የምጠቅሰው። የእውነት በጣም ነው በስም የምጠቅሰው።
ወይ ወይ ወደቀ ወደቀ። ቆይ እኔ ወገቤ ደግፍ ብዬ ማይኩን
እና ያው ሁሉንም ማመስገን ስላለብን ሁሉንም እናመሰግናለን። አስፋው በመጀመሪያ ደረጃ በጣም ሲሯሯጥልን ነበረ። ያው ይሄ ከፖሊስ ጋር የነበረው ሁኔታንም ጨምሮ ማለት ነው በጣም ሲሯሯጥልን ነበር። አስፋው ብዙ ጊዜ ቀረጻ የምናደርግበት የማቴዎስ ሆቴል ማናጀር ነው።
ወንድሜ ይህንን ስጦታ ያበረከተልኝ
የኔም ወንድም ነው። የብቻዋ ስታደርገው በጣም እናመሰግናለን።
ወንድሜ እንዲህ ስለሚያስቀኑኝ ነው። እሺ ወንድሜ ለግልሽ እንዳታደርግ
ከዛ ባሻገር ደግሞ ኩሩ፣ መልካም፣ አስዬ፣ ሀዩ፣ ለሚ በጣም ነው በእውነት በጣም ነው የምናመሰግናችሁ። ያው እውነት እኔ ቃል የለኝም። ደወልንላችሁ፣ ሁላችሁም መታችሁ በቃ በቻላችሁት መጠን
ለቦክስ ነው የደወልንላችሁ።
በዛ ላይ ታውቋቸዋላችሁ የእኛ ጀለሶች እንግዲህ ላይ አይታሙም።
ድረሱልን።
በተለይ ኩሩ፣ በዚህ አጋጣሚ
ኩሩ መልካም ለሚ በስመ አብ ወልድ
በጣም እንትን ሲሉ ነበረ። እቃ እያወጣን ሰዎቹ ነገር ሲፈልጉን ነበረ። እቃ እያወጣን
በነገራችን ላይ እያወራን በቆሎ ውስጥ ተደብቆ ሰውየው እያዳመጠን ነበረ።
ማርያምን ሁሉ በጣም ነገር ሲፈልጉን ነበርና even መስታወት ሰብራችኋል ብሎ ሁሉ እስከ ቤት እስከ መደወል ምናምን ብዙ ነገር ሲፈልጉን ነበረ። ያልተሰበረ መስታወት ተሰብሯል ምናምን ብሎ እስከ መደወል ማለት ነው። እና በዛ አጋጣሚ ያው ከጎናችን ሆኖ ብቻችንን እንዳልሆነን፣ አንዳንድ ጊዜ ሰዎች ብቻችሁን መሆናችሁ ወይም ከጎናችሁ የሚያግዛችሁ ሰው እንደሌለ ሲያውቁ በጣም ሊያጠቋችሁ ይሞክራሉ። ግን ያው
በነገራችን ላይ ከእንትን ካሉን ካወቁን በኋላ እኮ ተረጋጉ። መጀመሪያ እኔንም አላወቁኝም ማለት ነው። አንድ አካባቢ ሆነን በደንብ አጣርተው አላወቁንም ነበረ። ከዛ ሲቀጥል ደግሞ አባቴም ሄዶ የልጅቷ እናት ጋር ተቆጣት ማለት ነው። እንዴት እዚሁ በዚሁ እየተዋወቅን ምናምን የማን ልጅ መሰለችሽ ምናምን ብሎ ጓ አለ ማለት ነው። እና እሱም ሄዶ ሲናገራት ሴትዮዋ፣ በነገራችን ላይ እኔ የልጅቷ እናት በጣም ነው የምወዳት፣ አሁንም ወዳታለሁ፣ አከብራታለሁ። ምክንያቱም ሚዛናዊ ነበረች እስከምንወጣ ድረስ ሚዛናዊ ሆና ነው ስትሄድ የነበረውና
ሲናገሩ ነበረ። የኛም ጓደኞች በጣም ስሜታዊ ሆነው ብዙ ነገር
እያረጋጉ ነበር። እንደውም
ማረጋጋት ነው በቃ የኔ ልጅ ነው የሚናገሩት ምናምን ብለው እንደው እንትን አላሉ።
አትልቀቁ ራሱ ብለውን ነበረ። በእቃ ስናወጣ አታውጡ ብለው ቤት ድረስ ገብተው እየለመኑን ነበር በመጨረሻ ማለት ነው። እናትየውን ነው የምላችሁ። እኛ ግን እዚህ የአራት ወራችን ብለን ስለነበረም ሲጀመርም ሰላምም ስለፈለግን አይ በቃ እንደዚህ እንደዚህ ከፍለን ነው እኛ በቃ ጨርሰናል ሁሉም ነገር እናመሰግናለን ብለን እሳቸውን አመስግነን ሌሎቹንም ልብ ይስጣችሁ ብለን እንግዲህ ወተናል ማለት ነው። በሰላም ወተናል፣ እግዚአብሔር ይመስገን። ግን እውነት በጣም ነው ያዘንኩባቸው። እንግዲህ እኔ አዝኜባቸው ፈጣሪ እንግዲህ ምን እንደሚያደርጋቸው
አላውቅም። መተው ነው እንግዲህ ያው ካለፈ የሆነ ነገር ካለፈ እኔ በሰዓቱ ስሜታዊ ስሆን ብዙ ነገሮች እንትን ልል ካለፈ በኋላ በእውነት በነገራችን ላይ እኔ ነገሮችን እንደኔ የሚረሳ ሰው የለም።
እውነት እኔ በጣም ክፉ ነኝ
በቃ
ነው እኔ የወረወረቻቸው ቃላቶች አልጠፋሉኝ። ፍርድ ቤት ራሱ ታረቁ ብለው ምናምን እነሱ ተነስተው ሰላም ምናምን አሉ። እኔ ቁጭ አልኩኝና ሴትዮዋ መታ ሰላም ምናምን አለችኝ። በእርግጥ ይቅርታ ማድረግ አለብኝ፣ ይቅር ማለት አለብኝ። ግን ሆኖም በጣም እንዴት እንደዚህ እንደዚህ ሆኜ ደግሞ እየነገርኳት ነበረ። 9 ወር ገባው ምናምን ብያት አንቺን ነው የምንጠራው እያለ ነው እንዳውም እያልኳት ነበረ። እኔ እፈራለሁ እናቴን ጥሯት ምናምን ስትል ነበር እሷና እንዴት ጨካኝ ትሆናለች ሴት አይደለችም እንዴ እያልኩኝ በጣም አዝኜባት ነበር። ለማንኛውም እግዚአብሔር አምላክ ሁላችንም ይቅር ይበለን፣ ችግር የለውም፣ ለበጎ ነው። ጥሩ ነገር ላይ ሊጥለን አስቦ ነው።
ምስጋናው ላይ ሆነን ነው እዚህ ያው ይመራችኋል አይደለ? እና ለማንኛውም በጣም ነው የምናመሰግናችሁ፣ በጣም ነው የምንወዳችሁ። ምናልባት ስም ያልጠቀስኳቸው አካላቶች ካሉ
ስም ያልጠቀስናቸው አካላቶች በአካል ከመጡት ውስጥ ያው ከነዚህ ውጭ የመጣ ሰው የለም። ከወንድሜ ምናምን እነሱ ተዋቸው ቤተሰብ ስለሆኑ
እንዴ ለምን አይመሰገኑም? በጣም እናመሰግናለን። ደምስ በደወልንለት ሰዓት ሁሉ ማለት ነው። በተለይ በእንደዚህ አይነት ሰዓቶች ላይ ያው እውነትም ወንድም ወንድምነቱን ያሳያል።
እሱ ጋር ራሱ እየደወለ ወንድ ነህ እያለው ነበርና
እና በጣም እናመሰግናለን ደምስ፣ በጣም የሆነ
አዎ፣ ያው ቪዲዮ አየውም በአካል እናመሰግናለን።
ከዚህ ባሻገርም በስልክ ቤታችን ግቡ ስትሉ የነበራችሁ በጣም ብዙ ልጆች ነበራችሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የእውነት እንደዚህ የሰው ፍቅር መታደል እኮ ነው። የእውነት በጣም መታደል ነው።
ምን አድርጌ ነው አትልም ብለህ አስበህ አታውቅም? በዚህ ልክ ሰው እንዲወደን ያደረገን ምን አድርገን ነው? ምን ሰርተን ነው? እኛ ይሄን አክል ጥሩ ከላይ ከላይ ነው አታያይዘኝ፣ ከላይማ ከላይ እና ደግሞ ለምንሰራቸው ቪዲዮዎች በጣም ተጠንቅቀን መስራት እንዳለብኝ ተምሬያለሁ እኔ በግሌ ማለት ነው። ምክንያቱም በዚህ ልክ ሰው የሚከታተለን፣ በዚህ ልክ ሰው ስለኛ የሚያስብ፣ በዚህ ልክ ስለኛ የሚጨነቅ ሰው ካለ ለዛ ሰው የምሰጠው ነገር ደግሞ
ማስከፋት አያስፈልግም። ያው ሚዲያ ላይ ስትሆኑ ብዙ ነገሮች አሉ። አንዳንዴ ሳት ብሎን ያው ሰውነንና መስመር ልንስት እንችላለን። በዛ ጊዜ ደግሞ ብዙዎቻችሁ መስመር አልፋችኋል፣ እዚህ ጋር ይስተካከል ምናምን ትሉናላችሁ። እኛ ደግሞ ያው የእናንተን አስተያየቶች አይተን ነገሮችን ለማስተካከል በተቻለን መጠን እንጥራለን ማለት ነው። ለማንኛውም በጣም እንወዳችኋለን፣ በጣም እናከብራችኋለን። እንግዲህ ፈገግ ብለናል።
live በቡና
ኔትወርኩ ማለት ነው የእውነቴን ነው። ቲክቶክ ምናምን አሁን ስታዩ scroll እራሱ ነው የሚያደርገው። እንደዚህ አሁን በጣታ የሚደረገው እኛ ቤት ይኸው ይኸው እንደዚህ ጣ ይላል ራሱ ማለት ነው።
ብዙ ጊዜ live እንዳንገባ የሚከለክለን ነው።
ኔትወርክ
እና ቡና እያፈላችሁ ምናምን እያላችሁ ነበር እና እንገባለን። ቡና እያፈላን ያኛውም ዩቱብ ላይ እንመጣለን። Live ላይ በዚህ ዩቱብ ላንመጣ እንችላለን። በዛኛው ቻናላችን በቁጥር 2ን በሱ ላይ እንመጣለን። የእሱ ቻናል ነው። እኔ ደስ እንዳላችሁ ደስ ካላችሁ subscribe አድርጉ። እኔ በልጫለሁ። ይሄ እኔ ነው ይባላል አለ ግን የኔ የሚባል
ነው። እሺ ችግር የለውም። አያችሁ አያችሁ።
አይ subscribe እንድታደርጉ ፈልጌ ነው ማለት ነው። እና ለማንኛውም ውዶቼ ብዙ አበዛሁባችሁ መሰለኝ ዛሬ። ስለነበረን ጊዜ እጅግ ከልብ እናመሰግናለን። Like፣ share፣ subscribe አድርጉ። እንግዲህ ያው እንደተለመደው በጸሎታችሁ አስቡ። እቺ አዲስ የመጣች ናት። እኔ በአሁኑ ሰዓት የምፈልገው ጸሎትና ጸሎት ብቻ ስለሆነ ዱዓና ጸሎት አድርጉ። አይደለም እሱ እንደሆነ ቦቅባቃ ነው። ትንሽ ካልኩኝ እንደምታዩት ነው። ምንድነው ምናምን ነው የሚለውና እስኪ እግዚአብሔር ያውቃል።